ሀገራዊ መግባባት ለመፍጠር ታቅዶ በሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1265/2014 የተቋቋመው ሀገራዊ የምክክር ኮሚሽን ለተወካዮች ምክር ቤት ቋሚ ኮሚቴ ሰብሳቢ ባቀረበው ሪፖርት ሀገራዊ ምክክሩ በተሳካ መልኩ መሄድ የሚያስችሉ እቅዶች በአራት ምዕራፍ ተከፋፍለው መዘጋጀታቸው ተገልጿል። በዚህም የኢትዮጵያ ሀገራዊ የምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ባቀረቡት ሪፖርት ከመስሪያ ቦታ ማደራጀት እስከ የሰው ኃይል ማሟላትና የአዋጁ ግንዛቤ ላይ በርካታ ስራዎች ተከናውነዋል ነው ያሉት። በተጨማሪም ኮሚሽኑ ባለፉት 2 ወራት ውስጥ ከተወሰኑ የሲቪል ማህበራት፣ መገናኛ ብዙኃን ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና እናቶች ጋር የትውውቅና ውይይት ሂደቶች እንደተጀመሩ በሪፖርቱ ቀርቧል።
አብረን ከምንሰራው ትልልቅ ተቋማቶች ውስጥ አንዱና ዋነኛው መገናኛ ብዙኃን ነው። መገናኛ ብዙኃንን ማግኘት እንዳለብን በማመን በ mainstream ሚዲያው ወይም ደግሞ በዋና በግልጽ አደባባይ በሚታየው ሚዲያ ብቻ ሳይሆን ማህበራዊ ሚዲያውንም በመጥራት ከተለያዩ የሀገራችን ክፍሎች ያሉ የሚዲያ ኃላፊዎችን እና እንዲሁም ደግሞ ሚዲያን በአጠቃላይ በመጥራት ጥሩ የግማሽ ቀን ውይይት አድርገናል።
ኮሚሽኑ ከተቋቋመበት ዓላማ አንጻርም የሀገር በቀል ችግር ፈቺ እውቀቶች ላይ ትኩረት ሰጥቶ እየሰራ መሆኑን የገለጹት ፕሮፌሰር መስፍን የተለያዩ የዶኩሜንቴሽን ስራዎች ተጀምረዋል ብለዋል።
ሌላው እንግዲህ በዚህ ሂደት ውስጥ የምንሰራው ስራ ሀገር በቀል እውቀቶችና እሴቶችን ማሰባሰብና መሰነድ ነው። እዚያ ላይ ብዙ ስራዎችን እየሰራን ነው። እንደ እድል ሆኖ እድለኛነታችን ምንድን ነው? ብዙ ኢትዮጵያውያን ወገኖቻችን በዚህ ዙሪያ መጽሐፍ የጻፉ፣ በዚህ ዙሪያ article ኦች ወይም ደግሞ ጽሁፎችን ያዘጋጁ ከየቦታው እያመጡልን ጽሁፎቻችንን እያጠራቀምን ያለ ነው። ስለዚህ ይሄ ሂደት ይሄዳል። ማጠራቀም ብቻ ሳይሆን የ documentation ክፍላችንን በሚገባ እያጠናከርን እኛም እያጠናናቸው ለሕዝብም ተደራሽ እያደረግን እንሄዳለን በሚል እዚህ ላይ ስራዎችን እየሰራን ነው የምንገኘው።
ሪፖርቱን ያደመጡት የምክር ቤቱ ቋሚ ኮሚቴ ሰብሳቢ አባላት ኮሚሽኑ በተቋቋመ አጭር ጊዜ ውስጥ ያከናወናቸው ተግባራት መልካም መሆናቸውን ጠቅሰው ሀገራዊ ምክክሩ በተሳካ መልኩ የሚከናወንበትን ፍኖተ ካርታ በዝርዝር ሊያቀርብ ይገባው እንደነበር አንስተዋል።
ፍኖተ ካርታ አዘጋጅቶ መቼ የዝግጅት ምዕራፍ እንደሆነ፣ የቅድመ ዝግጅት፣ የዝግጅት ብሎ በምዕራፍ የከፋፈላቸውን መቼና እንዴት ሊተገብር እንዳሰበ ቢያሳየን በፍኖተ ካርታ። በዚህ ሂደት ውስጥ ምናልባት ለዚህ ሊረዱ የሚችሉ አስተያየቶች ካሉን ማበርከት እንድንችል፣ በፍኖተ ካርታውም ላይ የተለያዩ ባለድርሻ አካላትን ማወያየት ቢችል፣ አጠቃላይ የዝግጅት ሂደቱ ወይም process ኡ ከውጤቱ እኩል አስፈላጊ ስለሆነ የሁሉንም ታማኒነትና የሁሉንም ተሳትፎ እያረጋገጠ በመሄድ ረገድ ትልቅ አበርክቶ ስላለው እሱ ላይ አጽንኦት ሰጥቶ ቢሄድ የሚል ሀሳብ አለ።
ከዚህ ባለፈም ኮሚሽኑ ለሀገራዊ ምክክሩ ድጋፍ የሚያደርጉ የባለሙያና የአማካሪ ቡድን ሊያካትት እንደሚገባው ከቋሚ ኮሚቴ ሰብሳቢ አባላቱ ተጠቅሷል።
በዘርፉ ጥሩ ሙያ ያላቸው፣ በዘርፉ ጥሩ ልምድ ያላቸው ባለሙያዎች ተደራጅተው ለኮሚሽኑና ለኮሚሽነሮቹ የአማካሪ የ counseling service የሚሰጡ መሆን አለበት።
በጊዜ ውስጥ ሁሉ ነገር ማድረግ ስለሚጠይቅ ቶሎ ብለን በተለይ የ roadmap ኡን፣ ሁለተኛ እነዚህ አሰራር ስርዓት ያልናቸው መመሪያዎቹን፣ team ማደራጀት፣ ቅድም ያልናቸው ነገሮችን parallelly እነዚህ ነገሮች እንዴት እንስራ ነው። Parallelly መስራት በጣም ጠቃሚ ስለሆነ parallelly ሄደን እንዴት አድርገን አንድ ላይ እናምጣ የሚለውን ነገር ላይ ትኩረት አድርጋችሁ ብትሰሩ የበለጠ ውጤታማ እንሆናለን።
ከእንደራሴ ምክር ቤቱ ቋሚ ኮሚቴ ሰብሳቢ አባላት የተሰጠውን ገንቢ አስተያየት እንደተቀበሉት ያስታወቁት የሀገራዊ ምክክር ኮሚሽን አባላት ሮድማፑ እንደተዘጋጀና የአሰራር ስርዓቱን በሂደት ላይ መሆኑን ገልጸዋል።
የ standing ኮሚቴ ሰብሳቢዎች የሰጣችሁን ከፍተኛና የምንፈልገው ግብአት ነው። ለምን ማንን ነው የምናሳትፈው? እንዴት ነው የምናሳትፈው? አካሄዳችን ምን መሆን አለበት? እነማን ቢገቡ ጥሩ ነው? ይሄ ወደፊት የምናዳብረው ሆኖ ብዙ stakeholder ኦች ናቸው ያሉን የተነሱት፣ ዩኒቨርሲቲዎችን፣ ከፍተኛ ትምህርት ተቋማትን ማሳተፍ፣ የተለያዩ civic society አባላትን ማሳተፍ፣ ማንንም ወደኋላ እንዳንል ስለሆነ ይህን የሰጣችሁን አጀንዳ ይህንን በግብአትነት ነው የምንወስደው።